ከደቡብ አፍሪካ ፕሪቶሪያ ድርድር ዙሪያ የተሰሙ ሹክሹክታዎችና መረጃዎች እጃችን ላይ ደርሰዋል። ተጠባቂው የደቡብ አፍሪካ ውይይትና ድርድር በሚገርም ሁኔታ ለተጨማሪ 3 ቀናት ተራዝሟል። ሰላም ጤና ይስጥልኝ ክቡራትና ክቡራን የሃርመኒ ቲዩብ ቤተሰቦች፣ እኛ ጋር ከቆያችሁ እነዚህንና ሌሎች ወቅታዊ መረጃዎችን ታገኛላችሁ። መልካም ቆይታ። በኢትዮጵያ ፌዴራላዊ መንግስትና በትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርበት ያላቸው የተለያዩ ምንጮች በስፋት ከስፍራው እየገለጹ ይገኛሉ። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ የሚገኘው ንግግር ለ3 ተጨማሪ ቀናት መራዘሙንና ረቡዕ ዕለት ሊጠናቀቅ እንደሚችል ታማኝ መረጃዎች አመላክተዋል። 2 ዓመት የሆነውን የሰሜን ኢትዮጵያ ድርድር ለማስቆም በአፍሪካ ህብረት አማካኝነት ደቡብ አፍሪካ ፕሪቶሪያ ውስጥ ይፋዊ ድርድር እየተደረገ እንደሚገኝ ይታወቃል። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ትናንት እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ በስፋት የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ የተነሳ ንግግሩ ለተጨማሪ ቀናት እንደሚቀጥል ቢቢሲ የተለያዩ ምንጮችን በማረጋገጥ መረጃውን አካፍሏል። ቢቢሲ ያነጋገራቸውና ንግግሩን በቅርበት የሚከታተሉ ምንጭ በሁለቱ ወገኖች መካከል እስካሁን በተደረገው ንግግር የተነሱ ጉዳዮችን ከመግለጽ ተቆጥበዋል። ነገር ግን በመካሄድ ላይ ያለው ድርድር ረቡዕ ዕለት የሚጠናቀቅ ከሆነ ስለተካሄደው ንግግር ሂደትና ውጤቱ የጋራ መግለጫ እንደሚወጣ ዲፕሎማቶች እየተናገሩ ይገኛሉ። በደቡብ አፍሪካዋ ፕሪቶሪያ ከተማ በሚገኘው የአህጉሪቱ የዓለም አቀፍ ግንኙነትና ትብብር መስሪያ ቤት የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ ባለው ንግግር ከሁለቱም ወገን ከፍተኛ ተወካዮች እየተሳተፉ ይገኛሉ። ከሁለቱም ወገን ከፍተኛ ተወካዮች እየተሳተፉ ይገኛሉ። መጨረሻውን እንግዲህ ከ2 ቀን በኋላ ሮብ የምንሰማው ይሆናል። ለመሆኑ ከስፍራው ምን አዲስ መረጃዎች እየተሰሙ ይገኛሉ? ዛሬ ላይ በደረሰው ንግግር ከህወሓት በኩል የተለያዩ ቅድመ ሁኔታዎች እየተነሱ እንደሚገኙ የተለያዩ ጭምጭምታዎችና መረጃዎች ደርሰውናል። በህወሓት በኩል ወልቃይትና ራያ በህገ መንግስቱ አማካይነት የትግራይ ናቸውና ይመለሱልን የሚሉ ቅድመ ሁኔታዎችን ማስቀመጣቸው ከስፍራው ተሰምቷል። በአንጻሩ የኢትዮጵያ መንግስት ስለ ህገ መንግስቱ የማንሳት ሞራል የላችሁም፣ መከላከያ ወግታችኋል፣ በአፋርና በአማራ ክልል ገብታችኋል፣ የትግራይ መከላከያ ብላችኋል፣ ምርጫ አካሂዳችኋል። ወልቃይትና ራያ የትግራይ ቢሆኑ ኖሮ ማይካድራ፣ ማይጨው፣ ኮረምና በርካታ ቦታዎች የሚኖሩ ጭፍጨፋዎች አይካሄዱም ነበሩ ሲል መንግስት ላነሱ ጥያቄ ተጨባጭ የሆነ ምላሽ ሰጥቷል። በህወሓት በኩል ተኩስ መቆም አለበት የሚል ሀሳብ በተደጋጋሚ እያነሱ ሲሆን የኢትዮጵያ መንግስት ደግሞ ትህነግ ትጥቅ ይፍታ፣ በአንድ ሀገር ሁለት መከላከያ ሰራዊት ሊኖረው አይችልም እያለ ሽንጡን ገትሮ እየተከራከረ መሆኑን ከስፍራው ለመስማትና ለማረጋገጥ ተችሏል። በአንጻሩ በሌላ መልኩ የህወሓት ኃይሎች ካሳ ይከፈለን የሚል ሀሳብ እያነሱ ሲሆን መንግስት ደግሞ በመከላከያ ሰራዊት፣ በፌዴራል ፖሊስ ጭና፣ አጋምሳ፣ ጋሊኮማ፣ ቆቦ፣ ወርቄ፣ ወልዲያ፣ ደሴ፣ ኮምቦልቻና በመሳሰሉ ቦታዎች እስከ ሰሜን ሸዋ በዘለቀው ጥቃት ለወደመው ንብረት ካሳ፣ ለፈሰሰው ደም ተጠያቂነት መኖር አለበት ብለዋል። ለዚህም ትህነግ ተጠያቂ ሊሆን እንደሚገባ ሀሳቡን አስቀምጧል። በሌላ መልኩ ህወሓት እርዳታ ይቅረብ የሚል ሀሳብ በተደጋጋሚ እንዳነሱ የተገለጸ ሲሆን ይህን ሀሳብ አስመልክቶ መንግስት እርዳታ አልከለከልንም፣ በቀጣይም ተገቢ ድጋፍ እናደርጋለን የሚል ምላሽ መስጠቱን ነው የተረጋገጠው። በሌላ መልኩ የትህነግ ኃይሎች የመሰረተ ልማት አቅርቦት ይኑር የሚል ጥያቄ ያነሱ ሲሆን ይህንን አስመልክቶ መንግስት ያወደማችሁትን የኤሌክትሪክ መስመር እየዘረጋን ባንኮችን ስራ እያስጀመርን ነው፣ ሽፍትነታችሁን ግን አቁሙ፣ ሰራተኞቻችንን እየገደላችሁ ስለሆነ ይህን ተግባራችሁን ልታቆሙ ይገባል የሚል አዎንታዊ ምላሽ እንደሰጠ ለማረጋገጥ ተችሏል። በሌላ መልኩ በትህነግ ኃይሎች በትግራይ የሞግዚትነት አስተዳደር ልታቋቁሙ ነው የሚል ሀሳብ ማንሳታቸው ተሰምቷል። ይህንን አስመልክቶ መንግስት እኛ እንደናንተ አይደለንም፣ የታገልነው የሞግዚት አስተዳደር እንዳይኖር ነው፣ ትግራይ በልጆቿ ትተዳደራለች እንጂ ሞግዚት የሚባል ነገር የለም ብሎ እነሱ የሚያምታቱትን ሀሳብ ውድቅ አድርጎባቸዋል። በሌላ መልኩ የኤርትራ ወታደሮች ጋር ተያይዞ የትህነግ ኃይሎች የኤርትራ ኃይሎች እንዲወጡ ጥያቄ ያቀረቡ መሆናቸውን ከደቡብ አፍሪካ የተሰማ ሲሆን፣ ይህንን አስመልክቶ መንግስት ድንበሩን መከላከያ ወግታችሁ የከፈታችሁት እናንተ ናችሁ፣ ያም ሆኖ ኤርትራ በሉዓላዊ ድንበሯ ውስጥ ናት ሲል ምላሹን ሰጥቷል። በሌላ መልኩ ጥምር ጦር የሚባል ነገር ትግራይ ውስጥ መኖር የለበትም የሚል ሀሳብ ወያኔዎች እንዳነሱ ከፕሪቶሪያ የተሰማ ሲሆን፣ ለዚህ ምላሽ በመንግስት በኩል የተሰጠው ደግሞ በእኔ ስር ያለውን ኃይል የት ማሰማራት እንዳለብኝ የምወስነው እኔ ነኝና ይህንን እናንተ ልትነግሩኝ አትችሉም ማለቱም ተሰምቷል። በመጨረሻም በትህነግ ኃይሎች እየተነሳ ያለው ጥያቄ አፋር ውስጥ የትግራይ ክልል ይዞታ ገብቷል የሚል ነገር ሲሆን፣ መንግስት በበኩሉ ይህንን ጥያቄ ሐሰት ነው የሚል ምላሽ እንደተሰጣቸው ከስፍራው ያገኘነው ጭምጭምታ አመላክቷል። በመጨረሻም የተባበሩት መንግስታት ድርጅትና አሜሪካ ለህወሀት ሽንጣቸውን ገትረው ወያኔን በመርዳት ለኢትዮጵያን ለመጫን የተለያየ ጥረት እያደረጉ መሆናቸውም እየተሰማ ይገኛል። የአፍሪካ ህብረት ሚዛናዊ አቋም ሲይዝ፣ ኢጋድ የመሳሰሉ ተቋማት ደግሞ የተሻሉ እይታዎችን እንዳንጸባረቁ ከስፍራው ለመረዳት ተችሏል። በሌላ በኩል በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ሥላሴ United Nation ውስጥ የተሰጣቸውን 2 ደቂቃ ብቻ ተጠቅመው የ200 ዓመት ንግግር ማድረጋቸው በስፋት እየተነገረና ውደሳ እያገኙ ይገኛሉ። ክቡራትና ክቡራን ተመልካቾቻችን፣ ይህ በእንዲህ እንዳለ በመላው ዓለም የሚገኙ 17 የዲያስፖራ አደረጃጀቶች ጥምረት አባላት በድርድሩ ውጤት ላይ ያልተገባ ጫና ለመፍጠር የሚሞክሩ አካላትን ተግባር እየተቃወሙ ይገኛሉ። የጥምረቱ አባላት ባወጡት መግለጫ መንግስት በትግራይ እያካሄደ ያለውን ተግባር እንደሚደግፉ ገልጸው፣ ህጋዊ የሆነውን የኢትዮጵያ መንግስት በደቡብ አፍሪካ እየተካሄደ ያለውን ድርድር ጨምሮ እያከናወናቸው ባሉ ተግባራት ላይ አንዳንድ ሀገራት የሚፈጥሩትን ያልተገባ ጫና እንቃወማለን ብለዋል። በአጽንኦት በሰሜን ኢትዮጵያ የተፈጠረውን ግጭትና ውድመት ህወሀት በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ መምጣቱን አስታውሰው፣ መንግስት ለሰላም ካለው ጽኑ ፍላጎት በመነሳት ከፍተኛ ውድመት ያስከትለውን ይህን ግጭት ከቀሰቀሰው አካል ጋር ያለቅድመ ሁኔታ በመነጋገር ሰላማዊ መፍትሄ ለማምጣት ፍላጎቱን በተደጋጋሚ አሳይቷል ብለዋል። በኢትዮጵያም ሆነ በቀጠናው ሰላም እንዲሰፍን የውይይት ፋይዳ ከፍተኛ በመሆኑ በድርድር ላይ በመሳተፍ ላይ ላለው የኢትዮጵያ መንግስትና ድርድሩን ላመቻቹ አካላት አባላት ድጋፋቸውን ገልጸዋል። ድርድሩን ተገን አድርጎ በኢትዮጵያ ላይ ያልተገባ ጫና በመፍጠር በመስዋዕትነት የተገኘውን ድል ለመንጠቅ የሚደረገውን እንቅስቃሴ እንቃወማለንም ብለዋል። የኢትዮጵያ መንግስት በድርድሩ የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስከበር የሚያደርገውን ጥረት እንደሚደግፍ ጠቅሰው፣ አሸባሪ ቡድን እንደገና እንዲደራጅና ለሌላ ጥፋት እድል እንዲያገኝ የሚያደርጉ ማናቸውም ምክረ ሀሳቦች እንደማይደግፉም ገልጸዋል። አሜሪካ፣ አውሮፓ ህብረትና ሌሎች አካላት ጥቅማቸውን ለማስከበርም ሆነ የተፈጠሩ ችግሮች ዘላቂ መፍትሄ እንዲያገኙ በማጣጣር ላይ ያለውን ህወሀትን ትተው የኢትዮጵያ መንግስት ሊደግፉ እንደሚገባም አሳስበዋል። የድርድሩን ውጤት ለመቀየር የሚደረጉ ማናቸውንም አይነት ጫናዎች እንደሚቃወሙ ገልጸው፣ የኢትዮጵያ ህዝብና መንግስት ከግጭት ለመውጣት የሚያደርጉትን ጥረት በሚችሉት ሁሉ ለመደገፍ ሁልጊዜ ዝግጁ ነን ሲሉም እየገለጹ ይገኛሉ። ክቡራትና ክቡራን ተመልካቾቻችን፣ ከዚህ ባሻገር ሌሎች አጫጭር ዜናዎችን ይዘናል። እነሱን ደግሞ እንደሚከተለው አስደምጣችኋለሁ። ከእኛ ጋር ሁኑ። የሰሊጥ ገበያ ካለፈው ዓመት ጋር ሲነጻጸር በኩንታል እስከ 2000 ብር ድረስ መቀነሱን አምራች አርሶ አደሮች ገለጹ። በአማራ ክልል ወልቃይት፣ መተማ፣ ሁመራ፣ አርማጭሆና ቋራ አካባቢዎች ሰሊጥ የሚያመርቱ አርሶ አደሮች እንደተናገሩት ዘንድሮ በኢትዮጵያ ምርት ገበያ ሰሊጥ እየተገበያየ ያለው በኩንታል ከ8000 እስከ 8400 ብር መሆኑን ነው የተናገሩት። ባለፈው ዓመት አንድ ኩንታል ሰሊጥ እስከ 10,000 ብር ይሸጥ እንደነበር ጠቅሰው የዘንድሮ መሸጫ ዋጋ ግን የተመረተበትን ወጪ እንኳን እንደማይሸፍን ነው የገለጹት። በዘንድሮ ዓመት ለምርት ከፍተኛ ወጪ አውጥተናል ያሉት አርሶ አደሮቹ የጉልበት ሰራተኛ ዋጋ ከባለፈው ዓመት አንጻር ከ3 እጥፍ በላይ ጨምሯል። የሚታረሰውም በትራክተር በመሆኑ ለዚህ የምናወጣው ወጪ 5 እጥፍ ነው የጨመረው ሲሉ ነው የተደመጡት። የፊታችን ጥቅምት 24 ቀን 2015 ዓ.ም የሀገር መከላከያ ሰራዊት በሽብር ቡድኑ ህወሓት የደረሰበትን ግፍ መታሰቢያ እንደሚያካሂድ የመንግስት ኮሙኒኬሽን አገልግሎት ዛሬ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዴኤታ ከበደ ደሲሳ በሰሞነኛ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ጥቅምት 24 ቀን 2013 ዓ.ም የሀገር መከላከያ ሰራዊት በሽብር ቡድኑ ህወሓት የተፈጸመበትን ጥቃት በሀገርና በወገን የተፈጸመ ክህደት ሆኖ በታሪክ ተመዝግቧል ብለዋል። ዕለቱን አሁንም ድረስ ለዘለቀውና መንግስትና ሕዝብ ተገዶ ለገባበት የሀገርን ሕልውና የማጽናት ትግል ሰበብ መሆኑን የጠቆሙት ሚኒስትር ዴኤታው ዕለቱ ኢትዮጵያውያን ሁሌም እንደሚያስታውሱት እንደሚደረግ ገልጸዋል። የፊታችን ጥቅምት 24 ለሁለተኛ ጊዜ ጥቅምት 24 መቼም አንረሳውም በሚል መሪ ቃል ታስቦ ይውላል ብለዋል ሚኒስትር ዴኤታው። የጎረቤት ኬንያ ኬሲቢ ባንክ ወደ ኢትዮጵያ ገበያ የመግባት ፍላጎት እንዳለው የገለጸው ኃላፊዎቹ ወደ ኢትዮጵያ አቅንተው ጉብኝት ካደረጉ በኋላ ነው። ባንኩ መንግስት በቅርቡ የኢትዮጵያ ገበያ ለውጭ ባንኮች ክፍት እንደሚደረግ ካስታወቀ በኋላ ፍላጎቱን የገለጸ የመጀመሪያው ባንክ ሆኗል። የባንኩን ስራ አስፈጻሚ ጨምሮ ሌሎች የተካተቱበት ልዑክ ቡድን አዲስ አበባ በማቅናት በኢትዮጵያ ቆይታቸው ከኢትዮጵያ ኢንቨስትመንትና ኮሚሽን ሰዎች ጋር መምከሩንም ተነግሯል። በዚህ ቆይታ የባንኩ ኃላፊዎች ኢትዮጵያ ገበያውን ለውጭ ባንኮች ክፍት ማድረጓን አድንቀዋል። የሚኒስትሮች ምክር ቤት የውጭ ፋይናንስ ተቋማት ወደ ኢትዮጵያ ገብተው እንዲሰሩ የሚፈቅደውን ውሳኔ ያሳለፈው ነሐሴ 28 ቀን 2014 እንደነበር የሚታወስ ነው። በሰሜኑ የሀገሪቱ ክፍል በጦርነቱ ሳቢያ ከመኖሪያ ቀያቸው ተፈናቅለው በሰሜን ወሎ ዞን ጃራ መጠለያ ካምፕ የነበሩ ማህበረሰቦች ወደ ቦታቸው እየተመለሱ መሆኑ ተሰማ። የራያ አላማጣ፣ ራያ ባላ፣ የአላማጣ ከተማ እንዲሁም የጨርጨርና ኮረም ነዋሪዎች በሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ድርጅት ድጋፍ ከካምፑ ወደ መኖሪያ ቀያቸው በመመለስ ላይ ይገኛሉ። በፌዴራል መንግስትና በህወሓት ኃይሎች 2 ዓመታትን ባስቆጠረው ጦርነት ከወልዲያ ወደ ራያ ቆቦ የሚወስደው የአላውሃ ድልድይ መንገድ ከፍተኛ አደጋ ደርሶበት እንደነበር ይታወቃል። በአላውሃ ድልድይ ከፍተኛ ጉዳት ምክንያት ከወልዲያ ወደ ቆቦ አላማጣ የሚወስደው ይህ ድልድይ ቶሎ ባለመጠገኑ በወንዙ በኩል ጊዜያዊ መንገድ ተበጅቶ ለትራንስፖርት ክፍት ተደርጎ የቆየ ሲሆን፣ ተፈናቃዮችን ወደ ቦታቸው ለመመለስ ከጊዜያዊ መንገዱ በተጨማሪ የአላውሃ ድልድይ ተጠግኖ አገልግሎት እንዲሰጥ እየተሰራ መሆኑን የወልዲያ ከተማ መንግስት ኮሚኒኬሽን ቢሮ ነው የገለጸው። በመጨረሻም ክቡራትና ክቡራን፣ ዩክሬን በሩሲያ ግዛት ስር የተጠቃለለችውን ክሪሚያን በድሮን መደብደቧን ተከትሎ ሩሲያ ዓለም አቀፍ የሆነውን የምግብ እህል መተላለፊያ ዘግታለች። ይህንንም ተከትሎ 218 መርከቦች ከእንቅስቃሴ የታገዱ ሲሆን ከእነዚህም መካከል 22 ጭነት ጭነው በወደቦች መቆማቸው ተሰምቷል። የዩክሬን የመሰረተ ልማት ሚኒስትር እንደተናገሩት ኢንጅል በተባለችው መርከብ በዓለም የምግብ ፕሮግራም ከዩክሬን ወደ ኢትዮጵያ እየተጓጓዘ የነበረ 40 ሺህ ቶን እህል ሩሲያ ማገዷን ገልጸዋል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝነው የምሽት መረጃዎች የሰማችሁትን ይመስላል። Like፣ share ና subscribe በማድረግ የሃርመኒ ቲዩብ ቤተሰብ እንድትሆኑ የዘወትር የአክብሮት ጥያቄያችን ነው። ጤና ይስጥልን።